ገላህን አቅፌ ምንም ባልስምህም በመንፈስ ካንተው ነኝ መቼም አልለይ።
ይህን የመሰለ ሸበላ ቢታማበትም ችግር የለው ይሙኝ የሚለው ዘፈን ጋብዤሻለሁ ፈኪዬ ማለት ነው። አብረን ነው የምንበላው። ይህን የመሰለ ሸበላ ብቻሽን ልበይ አለ። እንዴት ነው የሚያደርግሽ እንዴ? ተይ እንጂ ብቻሽንም አይበላም። አብረን ነው የምንቀረጥፈው። ጠብቂን እናቴ ስንመጣ። ፈኪና አህሜ ያጣላቸው ነገር ገንዘቡ አይደለም አለ አህሜ ደግሞ ፈኪዬ ደግሞ የሰራሁበትን ገንዘብ አልሰጠኝም፣ እንደገና ደግሞ እኔ እንድጠላ ተመልካቾች እንዲጠሉኝ እንደዛ ስሪ ያለኝን ነው የምሰራው እንጂ እኔ ምንም የማውቀው ነገር የለኝም። ስሪ ያለኝን ነው የምሰራው። ከዋሸሁኝ እንግዲህ ፈጣሪ ተመልካች ነውና ይመለከተኛል ብላለች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እስከ ዛሬ እየተጫወኩ እየቀለድኩ ነበር። ዛሬ ግን serious ነገር ነው። ሁለቱም ሙስሊም ወንድምና እህቶቼ ናቸው። በጣም ነው የምወዳቸው። ፈኪዬም ፍልቅልቅ ቆንጅዬ ናት። ሴቶች ግን ማለት ነው ፈኪዬን የምትጠሏት ምክንያት እኔ አውቃለሁ፣ ቆንጆ ስለሆነች በጣም ቆንጅዬ ለግላጋ በቃ ሰው ወንድ ፊት ወንድ አይን ስለምትገባ ነው የምጠሏት እንጂ ይህን ያህል ምን አይነት ወንጀል ብትሰራ ነው? አንቺ አስመሳይ ነሽ፣ አንቺ በቃ እንደዚህ በዚህ ልክ። ኧረ እኛ ዩቲዩበሮች እንኳን ለመፈትፈት እንደገና ሞቅ ለማድረግ ለማጋነን ዝም ብለን ገነን ገነን ለማድረግ እይታ እንዲጨምርልን ነው። እናንተ YouTuber ያልሆናችሁ በዚህ ልክ ጥሩ አይደለም። ሙስሊም እህታችሁ አይደለች እንዴ? የሚሰማችሁም መጽሐፍ ስድቡ ምን አመጣው? ልብ እኮ ይሰብራል። የእውነት ልብ ነው የሚሰብረው። የሰው ልጅ ሰው አይሰብረኝም እንኳ ቢል ሰው ናት ይች ልጅ ሰው ናትና ትሰበራለች። እንዴ በጣም ነው የሚዘገን ነው። እና ወደ አህመድ ስመጣ ትናንት የሰራው ቪዲዮ ገንዘብ አይደለም እኔና እሷን ያጣላን ሌላ ነገር ነው አለ። ትናንትና ወዳ ተመልከቱ፣ ነጥብ ያዙልኝ። እኔ ከትናንትና ወዳ ቪዲዮ ሲሰራ ያጣላንም ነገር አላውቀውም፣ እኔ እንጃ ምን እንደሆነ ምንም አላውቀውም ብሎ ነበር። በአንድ ምላስ ሁለት ሁለት አፍ ይሏቸዋል። ትናንት ደግሞ በሰራው ቪዲዮ ምን አለ? ትናንት በሰራው ቪዲዮ ምንድን ነው ያለው መሰላችሁ? ያጣላን በጣም ከባድ ነገር ነው ምናምን ብሎ ቪዲዮ ሰርቷል ማለት ነው። እንደገና ደግሞ ጓደኞችሽ ማለት እኔና አንቺ በገንዘብ ጉዳይ እንኳ ብንጣላ ሌሎች ጓደኞችሽ የራቁሽን በምን ምክንያት ነው አይባልም። በቃ አይባልም ማለት አብራችሁ ጠጥታችኋል፣ በልታችኋል። እንደ አንድ አፍቃሪ ስትሆን ደግሞ አፍቃሪ ነኝ ካልክ ደግሞ እንደ አንድ አፍቃሪ በቃ ይሄ ይሄ ነገር አይባልም። የዛሬ ሰው የሚያስታርቅ የለም በልበል የሚልህ እንጂ ማለት ነው። ፈኪ ላንተ ክፉ ልትሆንን ትችላለች ብለህ ታሰብክ መጥፎ ናት ብለህም ብታስብ እንኳ ቢያንስ አንተን ምንም ጉዳት አላደረሰችብህም። አብረሃት እየሰራህ ነበር። አብራችሁ በልታችሁ ጠጥታችኋል። እውነት ማለት ነው። እውነት ይሄ ፍቅሩን ተወውና፣ ምክንያቱም ምንም ፍቅር የያዘ አይመስልም እውነት ለመናገር ነገር ግን ቢያንስ በቃ መሸሸግ አለባችሁ። ወደ ፈኪ ስመጣ ፈኪ ስህተቷ ቪዲዮ መስራቷ ነው። አስቀድማ ቪዲዮ መስራት አልነበረባትም። በቃ ይሄ ነው። በቃ አስቀድማ እንትን የሆነ ሚስጥር ያወጣል ምናምን ብላ ቪዲዮ መስራት አልነበረባትም። ትልቅ ጥፋት አጥፍታለች እዚህ ጋ። ሌላው ነገር ብሩን ብር የሰራችበትን ብር ያልሰጣት ከሆነ መጠየቅ፣ በጓደኞቹ በምናምን መጠየቅ። ከዚያ በኋላ ደግሞ እምቢ ካለ ዘመድ በዘመድ ማስጠየቅ ብሯን ማለት ነው። ብሯን እንዴት አይሰጣትም? የሰራችበትን የመስጠት ግዴታ አለበት እና ገንዘብ አይደለም። መጋረጃውን ደግሞ እዛው ተሰቅሎ የለም ወይ? እኔ መጋረጃ አላነሳሁም አልወሰርኩም ብሏል ማለት ነው። እንግዲህ እኔ በአይኔ በብረቱ መጋረጃ ቤቱ ላይ ተሰቅሎ ስላላየው ምንም በሁለታቸው መሀል መግባት አልፈልግም። እንደ አንድ አስተያየት ደግሞ ፈኪዬ አንዳንድ ጊዜ ፈጣሪ በሁለታችሁ መሀል ተስማምታችሁ ወዳችሁ ፈቅዳችሁ ነው አይደለ ይሄን ቪዲዮ ስትሰሩ የነበሩት። Prank ኡንም ሁሉንም እየተስማማችሁ ነው አይደለ የሰራችሁ። ስለዚህ እየተስማማን ነው የሰራ ነው እንጂ እሱ በል ያለኝ ነው ማለት የለብሽም። አንደኛ ተስማምታችሁ እስከሰራችሁ ድረስ እሱም ከተወቀሰ ሁላችሁም ውሸታም ነው የምትባሉት። አንቺም ውሸታም ነሽ፣ እሱም ውሸታም ነው። በቃ ዋሽታችሁ ነው ለሚዲያ እያቀረባችሁ ያላችሁት። እኛ ደግሞ ፎቶ ለራሱ አሰርተሽ ስትሰጪው አንቺ አሰርተሽ ሁላ ምናምን መስሎን ነበር። ግን እንዳወጣሽው ከሆነ ፎቶውንም እሱ ነው ያሰራው። ከዚያ በኋላ አሽጎ እንደገና ስጭኝ ብሎ ነው ቪዲዮ እንደሰራችሁ ነው የተናገርሽው አይደለ? ስለዚህ ሁለታችሁም ናችሁ የምትወቀሱት፣ ሁለታችሁም ናችሁ የምትጠሉት። አንዳንድ ጊዜ ፈጣሪ የደበቀልንን ነውር ባናወጣ፣ ይሄንን ባታወጩ ሌላ ነገር ባንቺና በሱ መሀል የተፈጠረውን ነገር ማውጣት ትችላለሽ። ነገር ግን ይሄ ቪዲዮ ተመካክረን ነው ይሄንን ፎቶውንም ሁሉንም ሁሉንም ብለሽ ማውጣት አልነበረብሽም። ትልቅ ስህተት ነው። ወደ አህሜ ስመጣ ሚዲያውም ውስጥ በቲክቶክ ከዚህ በፊት ስለሚሰራ ሚዲያውም ውስጥ ስላለ ምን መናገር እንዳለበት፣ እንደገና በምን ማሳመን እንዳለበት፣ እንዴት መራመድ እንዳለበት የሚያቅ ብልጥ ሰው ነው። የዋህ ነው ምናምን ትላላችሁ። እኔ ክፉ ነው ለማለት እኔ ወንጀል መግባት አልፈልግም አልልም። ነገር ግን ብልጥ ሰው እንደሆነ ይገባኛል። አነጋገር ይችላል። ፈኪ ደግሞ አነጋገር አትችልም። ሴቱ ናችሁ ደግሞ በሴት አትጨክኑ ማለት አስተያየት ስጡ። ይሄ ትክክል አይደለሽም፣ በቃ ትክክል አይደለሽም በሉ እንጂ ሁል ጊዜ ስድብ የሚዘገንን ስድብ የምትሰድቧት ይቺ ልጅ ሰው ገላለች፣ ይቺ ልጅ ምንድን ነው ያደረገችው? ጥፋት አጥፍታ ሊሆን ይችላል፣ አጥፍታ ሊሆን ይችላል አይደለ? ነገር ግን የሚዘገንን ይቺ አስመሳይ ነች፣ እንኳንም ተለያት፣ አረ ካልታረቃችሁ እያላችሁ እሪ ስትሉ አልነበር እንዴ? ካልታረቃችሁ ምን ካላላችሁ እያላችሁ እሪ ስትሉ አልነበረ? አሁን እንዴት ነው? ነገ ይታረቃሉ እኮ፣ ነገ ይታረቃሉ። የሰው ልጅ እህል ውሃ በልቶ የሚኖር ሰው መቼም ሰው የሆነ ሰው ይታረቃሉ። እናንተ የዛን ጊዜ ምን ሊወጣችሁ ነው? ያወጣችሁትን ምላሳችሁን ከቂጣችሁ ልታስገቡት ነው አይባልም። ነውር ነው አስተያየት መስጠት። እኔ ሁል ጊዜ ሚዲያ ላይ ሳስበው ሳስበው ሴት ልጅ ናት ተወቃሿ። በቃ ሴት ሴት ሴት፣ እኔ እንጃ ወንድ ትወዳላችሁ ልበል ምን ትበል አላቅም። በእርግጥ አህሜ ክፉ ነው ለማለት እኔ ምንም የማውቀው ነገር የለኝም። አህሜ ክፉ ነው ልል አልችልም። ግን ከአህሜ ትልቅ ጥፋት ያየሁት ሶፊ ላይ መሳቅ አልነበረበትም። አፍቃሪ ነኝ ብሎ እዛ ጋራ በቃ የሆነ ልቡ ደስ ያለ ይመስላል ሳቁ ላይ ማለት ነው፣ ሶፊ እንትን ላይ። እንደገና ደግሞ ከጆሲ ጆሲ ትልቅ ጥፋት አጥፍቷል ማለት ነው። ያንን መቁረጥ ነበረበት። እንደ አንድ ጓደኛ፣ እንደ አንድ ሚዲያ ያንን መቁረጥ ነበረበት። እውነት ጸብ ከሆነ በፈኪና አህሜ የእውነት ጸብ ከሆነም የተጣሉት ያንን ቆርጦ ማስወጣት ነበረበት። ግን ፖስቶታል። ምክንያቱም ሁሉም እይታ ስለሚፈልግ ማለት ነው። እንደገና ጎጃም በሄደች ሰዓት እንትና ማነው ጆሲም በእርግጥ ወደ ደሴ ተመልሷል እና አስታራቂ ነው ሲባል ሰማለሁ እና ወደ ደሴ ሂዷል። በእርግጥ ነገር ግን ቪዲዮ ስሩላት፣ ቪዲዮ ልቀቁላት፣ ምንም ቢሆን ምናምን እያለ አመቻይቶ ነገሮችን ማድረግ ሲገባው እንትን ማለት አልነበረበትም። ዝም ማለት አልነበረበትም። ፈኪ ጎጃም እንደነበረች ቪዲዮ ቢያንስ በ3 ቀን አንድ ቀን ቪዲዮ ሊለቁላት ይገባ ነበር። ነገር ግን የለም። ሶፊም ቢሆን በቃ ፈኪ የጠፋችበት ምክንያት ምናምን ብላ አንድ ቪዲዮ ብቻ ነው የሰራችው። ስልኩን ትታላት ሄዳለች። ለምን ቪዲዮ አልሰራችላት? ጥፋት አለ እዚህ ጋር። ፈጣሪን ፍሩ። አንዳንድ ጊዜ የሆነ በነፈሰበት ብዙ ሰው በአህሜ ጎን ስላለ፣ ብዙ ሰው በሶፊ ጎን ስላለ ይችን ልጅ ምንትን ማለት የለብንም። ይሄ አስተያየት በውስጣቸው ያለውን ክፋትም ሆነ ምንም ሆነ አላህ ስብሓነ ወተዓላ ብቻና ብቻ ነው የሚያውቀው እንጂ ማንም ሰው ሊያውቅ አይችልም። ማን ተበዳይ እንደሆነ ሁሉም አስተያየቱን ሰጥቷል። ሁሉም ሰው የተሰማውን ሰጥቷል። አህሜ ምን መናገር እንዳለበት፣ ምን መተው እንዳለበት፣ ለሚዲያ ምን መቅረብ እንዳለበት ያውቃል። ፈኪ ደግሞ በቃ ችኩል ናት።
እንደገና ደግሞ አሁንም ቢሆን ተምሬ ያለው ሰልጥን ያለሁኝ ዩቲዩብ አሰልጥኖኛል ምናምን ትላለች እንጂ እኔ ባለፈው እንደሰራችው ቪዲዮ እየሰለጠነች አይመስለኝም። ማለቴ በቃ አንዳንድ ጊዜ መናገር የሌለብን ቃላቶች አንናገርም፣ በቃ እንተዋለን። ምንም ቢሆን ማውጣት እያለ እኪ ያን ነገር አታውጣው እያልኩ ሳይሆን ነገር ግን በቃ አንዳንድ ጊዜ አስመሳይ ሰው ነው ሚዲያ የሚፈልገው። በቃ እንድታስመስሉ ነው የሚፈልገው እና በጣም ያሳዝናል። ሴቱ ናችሁ በሴት ልጅ በዚህ ልክ እንትን አትበሉ። እኛ ዩቲዩበሮች እየፈተፈትን ከዛ ከዛ ነገር የምናመጣላችሁን እውነት ነው እያላችሁ እናንተ እኮ ታምኑ ይሆናል። ጉድ እኮ ነው። እኔ ዛሬ serious ጉዳይ ነው የነገርኳችሁ። አመሰግናለሁ።